አንዋር ሳዳት እስራኤልን የጎበኙ የመጀመሪያው የአረቡ ዓለም መሪ፣ የምዕራቡ ዓለም ለሰላም ቁርጠኛ አቋም የነበራቸው ጀግና ይሏቸዋል። ለእስራኤላውያኑ ደግሞ የቁርጥ ቀን ወዳጅ፣ በአረቦች ደግሞ ከሃዲ ተብለው የሚወገዙ ሰው ነበሩ። ከወጣትነታቸው ጀምሮ ከተራ ወታደርነት በኋላም እስከ ፕሬዝዳንትነት አገራቸውን ያገለገሉ ሰው ነበሩ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን ከ43 ዓመት በፊት በዚህ ዕለት November 19 1977 የግብፁ ፕሬዝዳንት አንዋር ሳዳት በእስራኤል ተገኝተው ያደረጉት ታሪካዊ ጉብኝት በማስመልከት አንዋር ሳዳትንና ጉብኝታቸውን እንዲሁም የጉብኝታቸውን አንድምታ በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። አንዋር ሳዳት በ1918 ግብጽ ውስጥ ተወለዱ። ከዚያም በወጣትነት እድሜያቸው ከወታደራዊ ማሰልጠኛ ተመርቀው በውትድርና አገራቸውን አገልግለዋል። በውትድርና ዘመናቸው ከተዋወቋቸው ጀማል አብደል ናስርና ሌሎች ጓዶች ጋር በመሆን በፈጠሩት ህቡዕ ወታደራዊ አደረጃጀት የእንግሊዝ ቅኝ ገዢዎችን ታግለው ማስወገድ ቻሉ። ከእንግሊዝ ቅኝ ግዛት መወገድ በኋላ በጀማል አብደል ናስር የፕሬዝዳንትነት ጊዜ የሀገር ውስጥ ጉዳዮች ሚኒስትርና በኋላም ምክትል ፕሬዝዳንት በመሆን አገልግለዋል። በ1970 የጀማል አብደል ናስርን በድንገት መሞት ተከትሎ ነው አንዋር ሳዳት ወደ ስልጣን መንበሩ የመጡት። በወቅቱ ሰውየው ብዙም አይታወቁም ነበርና አገሪቱም በብቃት ይመራሉ ብሎ ማንም አልጠበቃቸውም። የስልጣን ዘመናቸውም አጭር እንደሚሆን ተጠብቆ ነበር። እናም በመንግስት ውስጥ ያሉ ሹማምንት ይሄን ሰው ከፊት አስቀምጠው አገሪቱን ከጀርባ ለመዘወር አስበው ወንበሩ ላይ ያስቀመጧቸው። ሰውየው ግን ለራት ሲያስቡን ለቁርስ አደረግናቸው አሉና ስልጣኑን በያዙ ባጭር ጊዜ ውስጥ የሚገደለውን ገድለው የሚታሰረውን አስረው ተቀናቃኞቻቸውን በሙሉ ጠራርገው አስወገዷቸው። እናም ስልጣናቸውን አደላደሉ ማለት ነው። የግብጽ ሕዝብ የሚታወቅበት ዋነኛ መለያውና ዛሬም ድረስ የቀጠለው ባህሪው ለፍልስጤምና ፍልስጤማውያን ልቡ ስሱ ነው። እንዲጠቁ አይፈቅድም። እናም የዚህ ባህሪ ተጋሪ የሆኑት አንዋር ሳዳት ስልጣን በያዙ ባጭር ጊዜ ውስጥ የፍልስጤም እስራኤል ጉዳይን ለመፍታት ታች ላይ ማለቱን ተያይዘውታል። ሆኖም ግን የሰመረላቸው አይመስልም። እናም ችግሩን በጦርነት ለመፍታት ቆርጠው ተነሱ። በ1973 የረመዳኑ ጦርነት ተካሄደ። ከእስራኤል ጋር ጦርነት ገጠሙ። በዚህ ጦርነት ላይ አረቦች በነቂስ አስተዋጽኦ አድርገዋል። እነ ሶሪያ፣ እነ ጆርዳን ሰራዊታቸውን አሰልፈዋል። ሌሎች ደግሞ በገንዘብና ነዳጅ በማቅረብ ተሳትፎ አደረጉ። እናም ይህ ጦርነት አረቦች ልዩ ትኩረት የሚሰጡት ነው። ይህ ጦርነት ግብጽ እስራኤልን ድል ያደረገችበት ነው። ጦርነቱ በረመዳን ነበር የተካሄደው። ረመዳን የድል ወር ነው ይላሉ ግብጾቹ። እስራኤሎች ደግሞ የዮም ኪፑር ጦርነት ይሉታል። በዚህ ጦርነት ግብጾች የስዊዝ ካናልን ተሻግረው ተይዞባቸው ከነበረው የሲናይ በረሃ የተወሰነውን አካባቢ ነፃ ያወጡበት ቀን ነው። ከዚህ ድል በኋላ የአንዋር ሳዳት ስም በአረቡ ዓለም ናኘ። ፍልስጤማውያን በአንዋር ሳዳት ደስተኛ ሆነዋል። ግብፃውያኑም ኮርተውባቸዋል። ይህ ስሜት ግን በዚሁ አልቀጠለም። እስራኤላውያኑ በአውሮፓ ወኪሎቻቸው በኩል ከሳዳት ጋር ምስጢራዊ ውይይቶችን ማድረግ እንደሚፈልጉ መልእክት ላኩ። ሳዳት ፈቃደኛ አልሆኑም። ጥያቄያቸውን ደጋግመው ላኩ። እረፍት ነሷቸው። በመጨረሻም ፈቃደኛ ሆኑ። እናም አንዳንድ ውይይቶች ተደረጉ።
ስለ ውይይቶቹ ምንነት ብዙም የሚታወቅ ነገር የለም። አንድ ቀን እስራኤላውያኑ አንዋር ሳዳትን ሀገራቸውን እንዲጎበኙ ይፋዊ ግብዣ አቀረቡላቸው። ሳዳት ፈቃደኛ ሆኑ። እናም በዚህ ዕለት November 19 1977 አንዋር ሳዳት እስራኤል ተገኙ። ከእስራኤል መሪዎች ጋርም ተጨባበጡ። አልአቅሷን ጎበኙ። በእስራኤል ፓርላማ ኬኔሴት ተገኝተውም ንግግር አደረጉ። የአንድ የአረብ ሀገር መሪ የእስራኤልን ምድር ሲረግጥ የመጀመሪያው ነበር። በእስራኤል ምድር ፌሽታው ለጉድ ነበር። ጀግና የሰላም ሰው ተባሉ። ወዲህ ስንመለስ በአረቡ ዓለም ደግሞ የዚህን ተቃራኒ እናገኛለን። አረቦች በጠቅላላ በሰውየው ያልተጠበቀ ድንገተኛ ድርጊት አንድም ደንግጠዋል፣ አሊያም ተቆጥተዋል። በድርጊቱ የተቆጡ ሚሊዮኖች በየአገሩ አደባባይ ወጡ። ሰውየውንም አወገዟቸው፣ ረገሟቸው፣ አብጠለጠሏቸው። አንዋር ሳዳት ከሃዲው ተባሉ። ሰውየው ግን ይግረማችሁ ብለው በዓመቱ ሌላ ታሪክ ደገሙ። ለ2 ሳምንታት በአሜሪካው ፕሬዝዳንት ጂሚ ካርተር አደራዳሪነት ሲካሄድ የነበረው ምስጢራዊ ድርድር ተጠናቆ ሳዳትና ቤን በቴሌቪዥን መስኮት ሲፈራረሙና ሲተቃቀፉ ታዩ። አሁንም እንደቀደመው ዓለም ለሁለት ተከፈለ። ገሚሱ በአድናቆት አጨበጨበ፣ ገሚሱ ከሃዲ ሲል የእርግማን ናዳ ወረደ። እነ ሳውዲና ሊቢያ ለግብጽ የሚሰጡትን እርዳታ አቋረጡ። ግብጽ ከአረብ ሊግ አባልነት ታገደች። ሊቢያ ዜጎቿ ወደ ግብጽ እንዳይሄዱ ከለከለች። ግብፃውያኑም ዜጎች ወደ ሊቢያ እንዳይገቡ ታገዱ። የአረብ ሊግ መቀመጫውን ወደ ሌላ ሀገር አዛወረ። በዚህኛው ወገን ያለው ደግሞ ሳዳትን የዓመቱ ምርጥ የሰላም ሰው ሲል አሞገሰ። ቆራጥ ጀግና ሲልም አወደሰ። አወድሶም አልበቃው፣ የዓመቱን የሰላም ኖቤል ሽልማትን ሰጣቸው። ይህ የሆነው 1978 ነበር። በሰላም ስምምነቱ መሰረት እስራኤል የያዘችውን የሲናይ በረሃን ለግብጽ ትመልሳለች። ግብጽ ደግሞ ለእስራኤል የሀገርነት እውቅና ትሰጣለች። እናም ቅድም እስራኤልን ለመጎብኘት የመጀመሪያው የአረብ መሪ ያልናቸው ሰው ለእስራኤል እውቅና የሰጡ የመጀመሪያው የአረብ ሀገር መሪ የሚል ማዕረግን ጨመሩ። በወቅቱ ብዙዎችን ያስቆጣና ያሳዘነ ድርጊት ነበር። እናም በብዙዎች ጥርስ ተነከሰባቸው። ከ2 ዓመት በኋላ በየዓመቱ እንደሚደረገው በረመዳኑ ጦርነት በእስራኤል ላይ የተገኘውን ድል ለመዘከር በግብጽ ዋነኛው የአብዮት አደባባይ ላይ በዓሉ በድምቀት እየተከበረ ነው። በዓሉ በቴሌቪዥን መስኮት በቀጥታ እየተላለፈም ነው። አንዋር ሳዳትም ወዲህ እንደ አገር መሪ ወዲያም የድሉ ፊት አውራሪና ባለቤት በመሆናቸው በበዓሉ ላይ ታድመዋል። በዚህ መሃል በሰውየው ድርጊት ቆሽቱ ያረረ አንድ ወታደር ወደፊት ተጠጋ። አንዋር ሳዳት የትርኢቱ አካል መስሏቸው ፈገግ እያሉለት ነው። ወደ መድረኩ የእጅ ቦምብ ወረወረ። አከታትሎም በጠመንጃ ተኩስ ከፈተ። አንዋር ሳዳትም ተገደሉ። በስልጣን ላይ የቆዩት ለ11 ዓመት ብቻ ነበር። ያሳልፍልኛል ብለው ያደረጉት ስምምነት ሕይወታቸውን አሳለፈው። ዛሬ ሳዳት ከተገደሉ 43 ዓመት ሆኗቸዋል። እንደ ነውር ተቆጥረው ሳዳትን ያስገደሏቸው ጉዳዮችም ዛሬ ላይ normal ሆነዋል። ዛሬ ላይ ለእስራኤል እውቅና የሰጡ የአረብ ሀገራትም ብዙ ናቸው። አንዳንዶች እነዚህን ነገሮች በመጥቀስም ሳዳት ሩቅ አላሚና ፈርቀዳጅ መሪ ነበሩ ይሏቸዋል። ለሌሎች ደግሞ አንዋር ሳዳት የፍልስጤማውያንን ምድር ጋዛን ለእስራኤል አሳልፎ የሰጠና ወንድሞቹን የካደ ሰው ነበር። አሁን ላይ ብዙ ሀገራት ለእስራኤል እውቅና መስጠታቸውንም ስህተት ነው በማለት ስህተቱን የጀመረው ደግሞ ሳዳት ነው ይላሉ። አንዋር ሳዳት ከተገደሉ ከዓመታት በኋላም አንዋር ሳዳት ምን አይነት ሰው ነበሩ? ከሃዲ ወይስ አርቆ አሳቢ መሪ የሚለው ጥያቄ ዛሬም መልስ ያላገኘ አከራካሪ ጉዳይ ነው። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።